ለመጪው አዲስ ዓመት የግብርናና የኢንዱስትሪ ምርቶች አቅርቦትን በተመለከተ የአዲስ አበባ ህብረት ስራ ኮሚሽን ምክትል ኮሚሽነር ሀብተየስ ድሮ እንዳሉት፣ ለበዓሉ በቂ የሆነ የግብርናና ኢንዱስትሪ ምርቶች በቀጥታ ለሸማቾች እንዲደርስ የቅድመ ዝግጅት ስራ ተሰርቷል ብለዋል። በዚህም ኮሚሽኑ የህብረት ስራ ማህበራትና ዩኒየኖች ከክልሎች ጋር የገበያ ትስስር በመፍጠርና የግብርናና የኢንዱስትሪ ምርቶችን ለሸማቾች እንዲቀርቡ በቂ ዝግጅቶች ማድረጉን ተናግረዋል።
የህብረት ስራ ማህበራቶች ደግሞ ለትርፍ አይደለም የተቋቋሙት። ዋና ቁም ነገሩ ገበያን ለማረጋጋት እስከሆነ ድረስ ከመደበኛ ነጋዴና ከሌሎች የተሻለ ነገር እንደሚሆን ስናቀርብም የነበረው ለዚህ ነው። ለዚህ ብለን ነው እኛም አምራቹና ሸማቹ በቀጥታ እንዲገናኝ፣ ያለ ደላላ ጣልቃ ገብነት ገበያው እንዲረጋጋ እየተሰራ ስለሆነ ይሄን ታሳቢ ማድረግ አለበት ማለት ነው። በስፋት ምርቶች ይገባሉ። ህብረተሰቡ ተረጋግቶ በዓሉን ለማሳለፍ፣ ይህም ደግሞ በተመጣጣኝ ዋጋ የጤፍ የዱቄት ትስስር የሚፈልግ በብዛት ተዘጋጅተዋል። ማስገባት ይቻላል፣ እየገባም ይገኛል። አሁን ደግሞ ዛሬ እንደምታዩት የቁም እንስሳት በሬዎችን እነኝን already ትስስር ፈጥረን ገዝተናል።
የአዲስ አበባ ንግድ ቢሮ ምክትል ኃላፊ ፍስሐ ጥበቡ በበኩላቸው ለበዓሉ በመዲናዋ በሚገኙ ትልልቅ የገበያ ማዕከላትና እሁድ ገበያ ምርቶችን ለህብረተሰቡ ለማቅረብ በትብብር ዝግጅት መደረጉን ተናግረዋል። ምርትና አገልግሎትን በማቅረብ አምራቾችና ሸማቾችን ተጠቃሚ ከማድረግ ባለፈ ምርት የሚደብቁና ያለ አግባብ ዋጋ በሚጨምሩ ህገወጥ ነጋዴዎች ላይ እርምጃ እንደሚወሰዱም ጠቁመዋል። አክለውም ህብረተሰቡ ተረጋግቶ የተለመደ ግብይቱን ማድረግና ህገወጥ ተግባር ሲያስተውል ለህግ አካላትን ጥቆማ እንዲሰጥ ጠይቀዋል።
ሸማቹና አምራቹ በተለይ ደግሞ በቀጥታ የሚገናኝባቸውን ሁኔታዎች እያመቻቸን ነው የምንገኘው። በእኛ በኩል እንግዲህ የተለያዩ modality ዎችን አቅርበናል። ሸማቹና አምራቹ የሚገናኝበት አንደኛው የገበያ ማዕከሎቻችን ናቸው። ለሚኩራ አለ፣ ኮልፌ አለ፣ አቃቂ ቃሊቲ አለ፣ እንዲሁም ጋርመንት አለ። በእነዚህ አራቱ የገበያ ማዕከሎቻችን አምራቾች ምርቶቻቸውን ቀጥታ ከማሳቸው ላይ ለቅመው ወደ ገበያ ማዕከሉ ይዘው እንዲገቡ እያደረግን፣ ሸማቹ ደግሞ እዛ መጥቶ እንዲገባ በጅምላም ለተለያዩ ለድርጅትም የሚፈልጓቸው አካላት ካሉ ከዛ እንዲወስዱ እያደረግን ነው የምንገኘው። ሁለተኛው የ modality ያችን ደግሞ የእሁድ ገበያ ነው። የእሁድ ገበያ ከዛሬ ጀምረን በሁሉም በ193ቱም የእሁድ ገበያ መዳረሻዎች ክፍት ናቸው። እስከ በዓሉ ዋዜማ ድረስ ይቀጥላሉ። ከውጭ የገባ ዘይት አለ። ለእኛ ወደ 10 ሚሊዮን ሊትር ተመድቦልናል። ስለዚህ ይሄኛው ውስጥ የተወሰነው መግባት ጀምሯል። አሁን በዚህ 2-3 ቀን ውስጥ ከ5 ሚሊዮን ሊትር ያላነሰ ወደ ከተማ ውስጥ ይገባል። ምርት ከሄደ ከገባ በኋላ ደግሞ ሆን ብለው ምርቱን እየደበቁ እጥረት እየፈጠሩ ያሉ ደግሞ ነጋዴዎች እንዳሉ እናውቃለን። ቁጥጥር እናደርጋለን።
አስተያየታቸውን ከሰጡት የህብረት ስራ ማህበራትና ዩኒየኖች መካከል በልደታ ክፍለ ከተማ የፋና ህብረት ስራ ዩኒየን የቦርድ ሰብሳቢ ወንድማገኝ ታምሬና የአቃቂ ቃሊቲ ህብረት ስራ ዩኒየን ሰብሳቢ ሰፋ ኡመር ይገኙበታል። መንግስት ባደረገላቸው ድጋፍና በተፈጠረላቸው የገበያ ትስስር ለመጪው አዲስ ዓመት ምርቶችን ለመዲናዋ ነዋሪዎች ለማቅረብ ዝግጁ መሆናቸውን ተናግረዋል።
አዲስ አበባ ከተማ አስተዳደር ይሄንን ኢኮኖሚ ለመደገፍ ከፍተኛ በጀት መድቦ ወይንም ከ100 ቢሊዮን ብር በላይ መድቦ አገልግሎት እንድንሰጥ ድጋፍ እያደረገልን ይገኛል። የግብርናና የኢንዱስትሪ ምርቶች፣ አታክልትና ፍራፍሬዎች፣ የእንስሳትና የእንስሳት ተዋጽኦችን እነዚህን ምርቶች በተመጣጣኝ ዋጋ በዓልንም ከበዓል ውጪም ማህበራት ለህብረተሰቡ አገልግሎት እንደሚሰጡ ይታወቃል ማለት ነው። ጤፍ በዚህ ሁኔታ እየገባ ነው። ነጭ ጤፍ፣ ሰርገኛ ጤፍ፣ ቀይ ጤፍ የመሳሰሉ ጤፎች እየገቡ ነው። የበቆሎ ዱቄት፣ የስንዴ ዱቄት ከተለያዩ አምራች ፋብሪካዎች በመውሰድ እያስገባን ነው። ፓስታ፣ መኮሮኒ፣ ጥራጥሬ፣ ዘይት እንደዚሁ በዩኒዮኖቻችን እየተከፋፈለ ይገኛል ማለት ነው እና በዚህ መልክ ከሰራን የገበያውን ሁኔታ በ100% እንደምናረጋጋ በማመን ኮሚሽኑም ባደረገልን ከፍተኛ ድጋፍ ከፍተኛ የበዓል ስራ በመስራት ላይ እንገኛለን።
ከኮሚሽኑ በሚሰጠን ትስስር መሰረት ከተለያዩ የገበሬ የግብርና ምርት አቅራቢዎች ዩኒዮኖች ጋር እንደዚሁም ደግሞ የኢንዱስትሪ ምርት አቅራቢ ዩኒዮኖች ጋር ትስስር በመፍጠር የተለያዩ ምርቶችን የ2017ን ዓመተ ምህረት በዓላትን በማስመልከት ከፍተኛ ዝግጅት እያደረግን እንገኛለን። አቅርቦቱ ጥሩ አለ፣ ጥራቱም የተሻለ ጥራት አለና የተሻለ ከዚህ በፊት ከነበረው ሁኔታ የተሻለ ይሆናል። ስለዚህ ህብረተሰቡ ስጋት ሊገባው አይገባም። በዓሉን ተረጋግቶ በሰላም በፍቅር በተቻለ መጠን አብሮ በመሆን የሌላቸውንም በማገዝ ልናከብረው ይገባል።